ሰላም ጤና ይስጥልኝ የዓለም ቲዩብ ተከታዮች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ይበል ጓደኞቼ በያላችሁበት። ጓደኞቼ ዛሬ ምሳ ልሰራ ይዤ የመጣሁትን ግብአት ነው ማሳያችሁ። ምሳ ለመስራት ያዘጋጀኋቸው ግብአቶች እዚህ ጋ አንድ ዶሮ አለ፣ ታጥቦ የተዘጋጀ ዶሮ አለኝ። እዚህ ጋ ሽንኩርት አለኝ። እዚህ ጋ ነጭ ሽንኩርት አለ። እዚህ ጋር ደግሞ እኔ ቀለል ያለ ነው፣ ትንሽ ነው ትንሽ ነው ቅመም የምጠቀመው፣ ትንሽ ትንሽ ነው፣ ሰዎቹ ስለማይበሉ ማለት ነው። እናንተ ግን እንደፈለጋችሁት አድርጋችሁ መስራት ትችላላችሁ። ብዙ አይነት በሪያኒ ስላለ እኔ የምሰራውን በሪያኒ ላሳያችሁ ብዬ ነው። እዚህ ጋር የገበታ ቅቤ አለ። እዚህ ትንሽ ጨው አለ። እዚህ ጋር ደግሞ እርድ አለኝ። ይሄ ደግሞ አንድ ማንኪያ ሳልሳል እና ይሄ ሎሚ፣ የደረቀ ሎሚ ነው። እዚህ ጋር ሩዝ አለኝ፣ ታጥቦ የተዘጋጀ ሩዝ አለኝ። እስከ መጨረሻው ድረስ አብራችሁኝ ቆዩ። Like፣ subscribe፣ comment በማድረግ ቤተሰብ የሆኑ ቤተሰብ የሆናችሁ ደግሞ ከልብ አመሰግናለሁ። ስለምታበረታቱኝ አመሰግናለሁኝ። አሁን ወደ አሰራሩ እንሂድ ላሳያችሁ ማለት ነው። በመጀመሪያ እዚህ ጋር ይኸውት እንደምታዩት የፈላ ውሃ አለኝ። የፈላ ውሃው ላይ ስጋዬን እጨምራለሁ፣ ዶሮዬን ማለት ነው። እንደምታዩት እኔ ቶሎ እንትን ለማለት ነው፣ ቶሎ ለመስራት ነው እና ትንሽ እርድ እጨምርበታለሁ ከላይ እንትኑን ለማንሳት። ይህንን ለ20 ደቂቃ ያክል አበስለዋለሁ ማለት ነው። እና እነዚህን ቅመሞቹን ከበሰለ በኋላ ነው የማሳያችሁ። እና ጓደኞቼ ረስቼ ነው፣ እዚህ ጋር ሮብ አለኝ፣ ሮብ የምጠቀማለሁኝ ማለት ነው። እኔ ያው ቀለል ያለ በሪያኒ ነው የምሰራው። አብራችሁን ቆዩ እስከ መጨረሻው ድረስ ቪዲዮ እሺ። ሰላም ጓደኞቼ፣ መጣሁኝ በድጋሚ። አሁን ማሳያችሁ ደግሞ ሽንኩርቴን እንደዚህ አቁላላለሁ። በዘይት ያው ጠብሰዋለሁ ማለት ነው፣ ቀይ እስከሚሆን ከለሩ። አሁን ይኸውላችሁ አያችሁ ዶሮዬ እንደዚህ ቀቅያለሁ። አሁን ይሄን አጠነፍፋለሁ። እዚህ ጋር ደግሞ ሩዜን እንዲህ እየቀቀልኩ ነው። እስከ መጨረሻው አብራችሁን ቆዩ፣ ተከታተሉ። Like ማድረጋችሁን አትርሱ የኔ ቤተሰቦች። አሁን ደግሞ የማሳያችሁ ቅመሜን ሁሉንም አሁን እዚህ ጋር እቀላቀላለሁ ማለት ነው። ሁሉንም ያሳየኋችሁን ቅመም እዚህ ጋር እቀላቀላለሁ። ቀላቅዬ ላሳያችሁ። እሺ ጓደኞቼ ይኸውላችሁ ቅመሙ እንደዚህ ነው። በከላጣ እንዳልፈጨው እህል ምናምን ስላለው ነው የእንትን ያላልኩት ያልፈጨሁት እንጂ በዛ መፍጨት ይቻላል፣ ሽንኩርት ካለው ማለት ነው። እና አሁን እኔ አንድ እርጎ አልነበረም፣ ይሄን እርጎ ተጠቅሜያለሁ። አንድ ውሃ በዚህ ማለት ነው። አንድ እርጎ አንድ ውሃ በእርጎ እቃ ማለት ነው። ይሄን እዚህ ጋር እንደዚህ አደርጋለሁ። ገብቷችኋል? እንደዚህ ከተቀላቀለ በኋላ እዚህ ጋር ድስቴን አግያለሁ አግላለሁ። ቅቤውን አሁን ጨምሬያለሁ። ሽንኩርቴን እንደዚህ አውጥቻለሁ። አያችሁ ስጋ ሩዜ ደርሷል። እኔ ላሳያችሁ የፈለግኩ ምንድን ነው፣ እኔ አሁን ትምህርት በሚኖር ሰዓት ህፃን ልጅ ስለሚይዝ 30 ደቂቃ ነው ኩሽና እንትን የምለው ማለት ነው። ምክንያቱም መቆየት አልችልም እና ቶሎ የሚደርስ ምሳ ስለሆነ የምሰራው ላሳያችሁ ብዬ ነው። Like ማድረጋችሁን እንዳትረሱ፣ እሺ? Comment ማድረጋችሁን በዛውም። አሁን ይህንን እዚህ እጨምራለሁ።
አይታችኋል። አሁን ይሄ የበሰለ ስለሆነ፣ የበሰለ ስጋ ስለሆነ ዶሮ፣ አሁን ይሄንን እስከሚመጣ ድረስ ግጥም አድርገን እንጠብቃለን ማለት ነው ጓደኞቼ። ይሄንን ያው ሲመጥ ነው ከላይም ከእንትኑ ላይ ከሩዙ ላይ ማድረግ እንችላለን። ግን እኔ ሩዙ ላይ አልጠቀምም፣ ህፃኖቹ ስለማይበሉ ማለት ነው። አሁን ደግሞ ማሳያችሁ ዳጉስ ነው፣ መረቅ ነገር እሰራለሁ። ልጆቹ እንትን አይሉም ማለት ነው፣ አይበሉም። የሆነ መረቅ ነገር ይፈልጋሉ። እና እዚህ ጋ አሁን ምን አለ መሰላችሁ፣ ነጭ ሽንኩርትና ቲማቲም ማለት ነው። እና ቀጣይ ደግሞ የውላችሁ coffee ቤት ውስጥ ነው የምንሰራው። አሳያችኋለሁኝ እንዴት እንደምንሰራ። ከዛሬ ግን ያው ምሳ ነው የማሳያችሁ። ይህን ነገር ደግሞ አገር ስገቡ የፈለጋችሁ ሰዎች መግዛት ትችላላችሁ። በጣም አሪፍ ነው፣ አይበላሽ፣ original እቃ ነው። 200 ነው የገዛችው ሴትዮ፣ 200 ሪያል ይኸውላችሁ። በጣም አሪፍ ነው። እችን ጫን እንዳይጮህባችሁ ጨርሼ ላሳያችሁ ጓደኞቼ። ይኸውላችሁ እንግዲህ ይህን ይመስላል የሰራሁት በሪያኒ። እውነት ለመናገር በርበሬ አይመስልም። በርበሬ አለኝ ግን ያው እነሱ ስለማይበሉ አሁን ይሄ ሳልሳ ነው እንደዚህ በርበሬ ያስመሰለው። ይሄንን ምጥጥ ሲል አሁን ይኸውላችሁ እዚህ ጋር ሽንኩርቴን ትንሽ ነው የምጠቀመው ከላይ ማለት ነው ስለበሰለ። አያችሁ አሁን እዚህ ጋር ያንን ይሄን የፈጨሁትን መረቅ እንደዚህ መረቅ ነገር ሶስ ነገር እሰራለሁ እላችኋለሁ። ይኸውላችሁ እንግዲህ አብራችሁ ነው የሰራችሁት፣ አብራችሁ የቆያችሁት ወዳችኋለሁ። Like ማድረጋችሁን subscribe ማድረጋችሁን እንዳትረሱ የኔ ቤተሰቦች። ሶፍት ደግሞ እዚህ እንዳያቃጥለኝና እዲያ እንዳይተርፋችሁ አትል። አሁን እዚህ ጋር ሳልሳና ጨው ብቻ ነው የምጠቀመው። ዳጉስ ነው የሚሉት በአረቦቹ፣ ዳጉስ ነው የሚሉት። እኔ ኢትዮጵያ ተሰርቶ ስለማያውቅ እንግዲህ በአማርኛ አላውቅም። ያው መረቅ ነው እኔ የማውቀው አይደል እንዴ? እና ዛሬ ጁምአ ነው እንግዲህ ይኸውላችሁ እንዲህ ሰራሁ መሳላችኋለሁ ቀላ እስከሚል ድረስ። አሁን ይሄ ሲንተከተክ እንትን እላለሁ፣ ትንሽ ውሃ ጨምርበታለሁ ማለት ነው። እና አሁን ጓደኞቼ አሁን እንግዲህ ይኸውላችሁ እንደዚህ ደርሷል። እንዲሁም አረራ አይገርማችሁ? ውይ እናንተ ጋር እያወራሁ አሳያለሁ ብዬ እኮ ነው፣ ጉዴ ነው። ቢሆንም ግን ያምራል። አውቄያችሁ ነው። አንዳንድ ጊዜ ሳይሆን ለጊዜ ነው የማሳርረውና ምክንያቱም አሁን ምንድን መሰላችሁ፣ AC ያልከፈትኩም ሙቀቱ ሙቀት እንዳይመስላችሁ ድምፁ ስለሚረብሸኝ ብዬ AC አልተጠቀምኩም ማለት ነው። ይኸውላችሁ መረቁ አንዴ ድረስረስ በቃ።
ጓደኞቼ አሁን ይኸው እንግዲህ ልቀላቅል ነው። ትንሽ ሩዝ ከታች አድርጌያለሁ። እስከ መጨረሻው እንግዲህ ቪዲዮውን ካያችሁት ቀላል የበሪያኒ አሰራር ታያላችሁ። በሪያኒ ነው መንዲ ምን አውቃለሁ እኔ እንግዲህ ይኸውላችሁ እንደዚህ እናደርግና አይሽ ደግሞ ሩዝ ማለት ነው። አይ አይሽ ረስቼው አማርኛና አረበኛ ረሳሁት ማለት ነው ቋንቋዬን። ሆ የእነሱ ቋንቋ ደግሞ እዛ ገደል። አሁን ከላይ እንደዚህ እውነት በጣም አሪፍ ነው። እንኳን መረቅ የሌላችን ሩዝ ቡክት ነው የሚለው መረቅ ካለው ማለት ነው። ይኸውላችሁ እንግዲህ እንደዚህ አድርጌ ሰርቻለሁ። ትንሽ እሳት ላይ አቆየዋለሁ አንድ 5 ደቂቃ በቃ። ይኸውላችሁ ጓደኞቼ አሁን እንደዚህ አድርጌ እሳት ላይ አድርጌዋለሁ። አሁን ይሄ ከላይ የተጠቀምኩት ነገር ቅቤና እርድ ማለት ነው። ምክንያቱም ማቁላያው ስለሌለኝ ማለት ነው። አሁን እንደዛ አድርጌ ጨርሻለሁ። 5 ደቂቃ ከቆየ በኋላ ይኸውላችሁ እንደዚህ መረቄም አልቋል። ሰላም ጓደኞቼ፣ ይኸውላችሁ ዛሬ እንግዲህ እንደዛ አይነት በሪያኒ ሰርቼ ጨርሻለሁ። አሁን ወደ ሳህን ላይ እስኪ ስገለብጥ ላሳያችሁ። ስልክ ስለሚይዝ እንግዲህ አይመቸኝም። ይኸውላችሁ አያችሁ ጨርሼ አሳያችኋለሁ። ይኸውላችሁ አሁን ሰኻና ላይ አድርጌያለሁ። ትንሽ እንግዲህ ይህንን ከላይ እንደነገርኳችሁ እጠቀማለሁ ማለት ነው ጓደኞቼ። Like፣ subscribe ማድረግ ቤተሰብ የሆኑ ቪዲዮዬን እስከ መጨረሻው ድረስ ይዩ፣ ትወዱታላችሁ ብዬ ተስፋ አደርጋለሁ። ለዛሬ እንግዲህ ያዘጋጀሁት በሪያኒ ይህን ይመስላል። በሌላ ቪዲዮ እስከምንገናኝ ድረስ መልካም ቆይታ።